ቃና እንዲህ ትላለች፣ ወደ ሰርጌ እንድጠራው የተገባው ያደረገኝን ጌታዬን ከእንግዶቼ ጋር ሆኜ አመሰግነዋለሁ። እርሱ ሁሉን ወደ ራሱ ሊጠራ የመጣው እኔንም ወደ ንጹሕ የሰርግ በዓል የጠራኝ ሰማያዊ አዳራሽ ነው። ምድር ሁሉ በሚኖሩ ሰዎች ፊት እርሱ ሙሽራ መሆኑን ልመሰክር ይገባኛል። የሙሽርነቱ አዳራሽ ለዘላለም ተመስርቷል። ሰርጉም በባለጠግነት ተዘጋጅቷል። አንዳች ነገር አያስፈልገውም። የእርሱ ሰርግ ጉድለቱ እንደተሞላለት እንደ እኔ ሰርግ አይነት አይደለም።
ስለ ብዙሃን ጋብቻ የሰማሁት እኔ ነበርኩኝ። ፌስቡክ ሚዲያ ላይ ይከታተል ነበረ። የጃንደረባው ሚዲያ የቅድመ ጋብቻ ትምህርት አለ የሚል ተፖስቶ አየሁኝና ቆይ ለምን አንማርም ትምህርቱን? ምክንያቱም ለመጋባት እያሰብን በነበረበት ጊዜ ነበር የመጣውና ትምህርቱን እንማር ብለን እኔ ተመዘገብኩኝ። ስማችንን ስልክ ቁጥር ሞላ።
የብዙሃን ጋብቻ ማለት ያው ከስሙ መረዳት እንደምንችለው ብዙዎች አንድ ላይ ጋብቻቸውን ሲፈጽሙ ማለት ነው። አላማው የተለያየ አላማ ይኖረዋል። በዋናነት ቤተክርስቲያን ልጆቿን በህብረት የምትድርበትን ቀን ማዘጋጀት ነው። ሁለተኛው ደግሞ ወጣቶች በቤተክርስቲያን ስርዓት ጋብቻቸውን እንዲያደርጉ አንዱ የጃን ቃና ዘገሊላ አላማ፣ የኢጀት አንዱ ፕሮጀክት አላማ ይሄ ስለሆነ ሳቢና ማራኪ በሆነ መልኩ ሰርግን ማዘጋጀት፣ ብዙዎችን በአንድ ቀን ማጋባት ብዙዎችን ቀልብ ይስባል፣ የብዙዎችን ዓይን ይስባል እና በዛ ደግሞ ወደ ስርዓተ ቤተክርስቲያን ጋብቻቸውን ወጣቶች እንዲያተኩሩ እድሉን ይፈጥራል በሚል አላማ ተነስቶ የብዙሃን ጋብቻ ተደርጓል።
እግዚአብሔር የአዳምን ብቸኝነት ተመልክቶ ሳይጠይቀው በፊት፣ ብቻዬን ነኝና ረዳት ስጠኝ ሳይለው በፊት፣ እግዚአብሔር የአዳምን ፍላጎቱን ጉድለቱን አውቆ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የምትመቸው ረዳት እንፍጠርለት ብሎ ከጎኑ ሔዋን የተባለች እጅግ በጣም ውብ የሆነች ረዳት እግዚአብሔር ሰጥቶታል ለአዳም።
ጃን ቃና ዘገሊላ እስካሁን ከሰራቸው ስራዎች የመጀመሪያው የቅድመ ጋብቻ ትምህርት ነው። እስካሁን በሁለት ዙር ለ280 ምዕመናን የቅድመ ጋብቻ ትምህርት ሰጥቷል። ዋና ዓላማው በቤተክርስቲያን ጋብቻቸውን እንዲፈጽሙ፣ ሁለተኛ ደግሞ በጋብቻ መሀል የሚፈጠሩ ችግሮችን እንዴት መፍታት እንዳለባቸው፣ በተጨማሪም ደግሞ የቤተክርስቲያንን ስርዓት አውቀውት ወደውት በቤተክርስቲያን ጋብቻቸው እንዲፈጽሙ የሚያደርግ ትምህርት ነው። በተጨማሪ በሁለተኛ ደግሞ የእጮኝነት ጊዜ ትምህርትንም ይሰጣል። የእጮኝነት ጊዜ ትምህርት እሱም ዋና ዓላማው በእጮኝነት ላይ ያሉ ኦርቶዶክሳዊ ወጣቶች የእጮኝነት ጊዜያቸውን በቤተክርስቲያን አስተምሮ እንዴት ማለፍ እንዳለባቸውና መጪውን ደግሞ የትዳር ህይወታቸውን እዛ እስኪደርሱ ድረስ እንዴት መኖር እንዳለባቸው የቤተክርስቲያንን ስርዓት አውቀውት በእጮኝነት እንዲቆዩ የሚያደርግ ስልጠናዎችንም ይሰጣል። በሶስተኛነት ደረጃ ደግሞ ትልቁና የመጀመሪያ የሆነው የብዙሃንንም ጋብቻ አዘጋጅቷል ማለት ነው።
እንዘ ስውር እምኔነ ይእዜሰ ክሱተ ኮነ ተአምረ ወመንክረ ገብረ መድኃኒነ በቃና ዘገሊላ ከብካብ ኮነ ማየረሰየ ወይነ።
እንደ መጀመሪያ ከባድ የነበረው የአገልግሎት ጊዜያችን የምዝገባው ሂደት ነበረ። ምዝገባውን ያደረግነው በኢትዮጵያ የጃንደረባ ትውልድ የማህበራዊ ገጾች ላይ ነበርና የተለያዩ ቪዲዮዎችን በመስራት post እናደርግ ነበረ። ያው አብዛኛውን ሰዎች ግን የብዙሃን ጋብቻ እንደ መጀመሪያ ሀሳቡንም ካለመረዳት እንደ መጀመሪያም ስለነበረ ስላልተረዱትም የነበሩት ተመዝጋቢዎች ወደ ትምህርቱ ወደ ቅድመ ጋብቻው ትምህርት ያደሉ ነበረ። ስለዛም በተቻለ መጠን የብዙሃን ጋብቻ ዓላማውንና እንዴት እንደሚደረግ ግልጽ የሆነ አካሄድ የተደረገበት ቪዲዮ እየተሰራ የምንፈልገውን ቁጥር 23 ሙሽሮችን ማግኘት ችለናል ማለት ነው።
አጋጣሚ በጣም ነበር የሚገርመው። እኔ ነኝ የተመዘገብኩትና አልነገርኩትም እንደተመዘገብኩኝ። ስማችንን ሞላው፣ ፎርም ነበረና በፎርሙ መሰረት ከሞላው በኋላ አልነገርኩትም፣ ትንሽ ረሳሁት። ከዛ እሱ ጋር ተደወለ ስልኩ እና ከጃንደረባው ነው ሲሉት አላወቀም። ምንድነው ጃንደረባው አለ። በኋላ ላይ ደወለልኝና ጃንደረባው የሚል ደወሉልኝ ሲል አዎ ተመዝግበናል እኮ ቅድመ ጋብቻ ልንማር ብዬ ቶሎ ቶሎ ነው ራሱ ያወራሁት። እና ከዛ በኋላ ከተገናኘን በኋላ በአካል አወራን። እንደዚህ እንደዚህ ትምህርት ብንማር ሰርጋችን በቤተ ክርስቲያን ለማድረግ ድሮም ነበር የምናስበው እና እንደዛ ነው የመጣው።
ቀደም ሲል እንደተጠቀሰ ቅድመ ጋብቻ ትምህርቱ ንስሐ አባት ማስያዙ እንዳለ ሆኖ ጎን ለጎን እንግዲህ አንድ ሰርግ ሊኖረው የሚችለውን ነገር ሁሉ የብዙሀን ጋብቻም ተጋቢዎች እንዳይጎድልባቸው ለማድረግ የኢትዮጵያ ጃንደረባ ትውልድ ጃን ቃና ዘገሊላ የራሱን ጥረት አድርጓል።
እንግዲህ ቤተክርስቲያናችን ጋብቻን በተመለከተ ከምታስተምራቸው ትምህርቶች መካከል፣ በቤተክርስቲያን የሚፈጸመውን ስርዓተ ጋብቻ በተመለከተ ከምታስተምራቸው ትምህርቶች መካከል አንደኛው የአንድነትን ምስጢር ተጋቢዎቹ እንደሚያገኙ ነው። እና አንድነት አላቸው ሲባል ግን እኛ እንደምናስበው አይነት አንድነት አይደለም። ብዙ ጊዜ የእኛ አንድነት ትርጉም መዋዋጥ፣ መጨፈላለቅን የሚያሳይ ነው። በቤተክርስቲያን ውስጥ ያለው ግን አንድነት መዋዋጥ፣ መጨፈላለቅን የሚያሳይ አይደለም። አንድነቱ በልዩነት ውስጥ ያለ አንድነት ነው። ቅዱስ ዮሐንስ አፈወርቅ ይህንን በምሳሌ ሲያስተምረን በቀን መስሎ ያስተምረናል። ምን ይላል? ዕለት ብሂል ዘያስተዛውጎሙ ለመዓልት ወለሌሊት፣ አንድ ዕለት ማለት ቀንና ማታን የሚያያይዛቸው ነው ይላል። እና አንድ ሰው አንድ ቀን ብሎ ለምሳሌ ለመቁጠር ብርሃንና ጨለማ መፈራረቅ አለባቸው። የ12 ሰዓት የብርሃን ጊዜና የ12 ሰዓት የጨለማ ጊዜ ሲዋሃዱ ነው አንድ ዕለት ወይም ቀን የሚፈጥሩት። እና ጨለማና ብርሃን ሁለቱ በጣም የሚለያዩ ነገሮች ናቸው። ሁለት የሚለያዩ ግን ተዋህደው አንድ ዕለት መፍጠር ይችላሉ። እና ሁል ጊዜ የሆነ ነገር አንድ ለመባል ተመሳሳይ መሆን አይጠበቅበትም። ልክ እንደ ብርሃንና ጨለማ የሚለያዩ ነገሮች ደግሞ አብረው ተዋህደው አንድ ነገር ሊፈጥሩ ይችላሉ። ባልና ሚስት አንድ ናቸው ሲባል አንድነታቸው በልዩነት ውስጥ ያለ ነው እና መዋሃድ ያለበት አንድነት ነው እንጂ መጠፋፋት ያለበት አንድነት አይደለም።
መርዓት ወመርዓዊ፣ መርዓት ወመርዓዊ ክልኤሆሙ፣ መርዓት ወመርዓዊ፣ መርዓት ወመርዓዊ ክልኤሆሙ ይከውኑ አሐደ ሥጋ ይከውን።
ያው ትልቅ ደስታን የተሰማን። እንዳልኩ መጀመሪያ ላይ እኛም በራሳችን መንገድ ነበር እንጋባለን ብለን የነበረው። ትምህርቱን ከተማርን በኋላና ያው ከትምህርቱን ካለፍንባቸው በኋላ ነው የብዙሃን ጋብቻ እንደሆነ ያወቅነውና አብረን ሲሆን ስናያቸው በጣም ደስ ይላል።
በመቀጠል የተደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድን ጥንድ የምታጋባበትን መስፈርት ያሟላሉ አያሟሉም የሚለውን ነገር check ማድረግ ነበር፣ ማረጋገጥ ነበረብን። እሱም ያላገባ ኦርቶዶክስ መሆናቸውን እና ጋብቻውን መፈጸም እንደሚችሉ አረጋግጠን ቀጣይ ወደ ትምህርቱ ሂደት ሄደናል ማለት ነው።
ያው የብዙሀን ጋብቻ እንግዲህ ቅድም እንደተናገርኩት ቤተክርስቲያን ልጆቿ የምትድርበት መርሃ ግብር ስለሆነ ልጆቿ ሙሽሮች ብቻ እንዲሆኑ ነበር የሚፈለገው። ስለዚህ አብዛኛውን ስራ፣ አብዛኛው እንዳለ ስራውን የኢትዮጵያ ጃንደረባ ትውልድ ጃን ቃና ዘገሊላ አባላት ነበሩ ሲሰሩ የነበሩት፣ የማሰናዳት ሂደቱን ሙሉ ጨምሮ ለምሳሌ ፊርማ ስነ ስርዓታቸውን ራሱን የቻለ አንድ መርሃ ግብር የወጣው የ document ማስገባቱን ሳህሊተ ምሕረት ቤተክርስቲያን ነበር ጋብቻ የተፈጸመው ጥር 28 ላይ 2015 ዓ.ም። እዚህ document ማሟላቱን እዛ ያለውን process ከመጨረስ ጀምሮ፣ አሁን እንደምናውቀው የመስክ ፎቶ ፋሽን ነው አይደል? ለጊዜው ፋሽን ነው። ስለዚህ እሱም እንዳይቀርባቸው፣ ሊያውም በቤተክርስቲያን ስርዓት የሚፈጸም ጋብቻ ለምንድን ነው የመስክ ፎቶ ቤተክርስቲያን ውስጥ የማይሆነው? ቤተክርስቲያኖቻችን ውብ ናቸው፣ ግቢያቸው ያምራሉ። እና እነዛ ተብሎ ታዕካ ነገስት በዓታ ለማርያም ገዳም የፎቶ ፕሮግራም እንዲኖራቸው አድርገናል። የፊርማ ስነስርዓት ነበራቸው። የዚህ የካባ መከራየቱን፣ ሙሽሮቹ የጣት ቀለበታቸውና ልብስ ብቻ እንዲያመጡ፣ የራሳቸውን ልብስና ቀለበት ብቻ እንዲችሉ ነው የተደረገው። ስለዚህ ሙሉ የምግብ፣ የካሜራ፣ የ decor ወጪዎች በአጠቃላይ ያው ማህበሩ እና የማህበሩ አጋዥ የሆኑ ግለሰቦች፣ ይህንን አገልግሎት መደገፍ ይፈልጉ የነበሩ የደገፉ ተቋማት ትብብር የተደረገ ነው። የቤተክርስቲያን ልጆቿ እንደምትድረው። ስለዚህ ክርስቲያኖች ህብረት፣ በጎ አድራጊዎች ትብብር ተደርጎ ወጪዎች ሁሉ ተሸፍነው ከእጅ አበባ ሳይቀር ማለት ነው። ከእጅ አበባ ጀምሮ ምግቡን፣ ካሜራ፣ ሁሉ ነገር ሂደቱን process ኡን የማድረግ፣ እነሱ ሰርጋቸው ቀን እንዲመጡ፣ የንስሐ ሕይወታቸው ላይ እንዲያተኩሩ፣ ትምህርታቸው ላይ እንዲያተኩሩ ነበር አላማ የተደረገው እና ሙሉ ሂደቱ በዛ መሰረት ነበር ያለፈው።
በተጨማሪም የቅድመ ጋብቻ ትምህርቱ በኑሯችን ላይ ያሳረፈው positive ተጽዕኖዎች አሉ። በጣም ጥሩ ተጽዕኖዎች። ለምሳሌ ቀድመን ነው ትዳርን እዛ ቦታ ላይ ተምረን የመጣነው። በጣም ጥሩ መምህራን፣ experience ካላቸው መምህራን፣ even psychiatrist ራሱ የትዳር አማካሪ ሁሉ መጥቶልን እንዴት መማር አለብን፣ ምን ያጣምረናል፣ እንዴት ልዩነታችንን solve ማድረግ እንችላለን የሚለውን በጣም ብዙ ነገር ተምረንበታል። በዛ በትምህርታችን ጊዜ ላይ የነበረው ነገር እንዴት ነው መሰለ፣ ቀድመን ነው ትዳርን የሰራነው፣ ምን እንደሆነ ሰርተናል። ለዚህ እኔና ሳሚ ትዳር ላይ ገብተን ስንገባ የሰራነው ነገር ስለሆነ እንደ አዲስ ሙሽሮቹም አይደለም የሚሆን ነው። ምክንያቱም ቀድመን እዛ ጋር የተማርናቸው ነገሮች በጣም ጥሩ ጥሩ ነገር መስመራችንን አስምሮልን ነው የሄደውና በጣም ጥሩ ነገር ነው።
እንግዲህ ብዙ ሰው ትዳርን አማራጭ አድርጎ ነው የሚያስበው እና ትዳር ማለት መመንኮስ ያልቻሉ ሰዎች የሚገቡበት፣ በቃ የሚሰበሰቡበት አንድ በጣም ትልቅ መጋዘን አድርጎ የሚያስብ ሰው አለ። ይህ ትክክል አይደለም። ትዳር ራሱን ችሎ ውሳኔ የሚፈልግ ህይወት ነው። ቅድም እንዳልኳችሁ አንድ ሰው ወይ በጋብቻ ወይ በምንኩስና ነው ሊኖር የተፈቀደለት በመጽሐፍ። ስለዚህ ጋብቻ ላይ ወደ ጋብቻ የሚገባ ሰው ልክ የሚመነኩስ ሰው አስቀድሞ ስለ ምንኩስና ህይወት፣ ስለ ስርዓቱ እንደሚያነበው ወደ ጋብቻ ህይወትም መግባት የሚፈልግ ሰው አስቀድሞ ራሱን ማዘጋጀት፣ ማንበብ፣ መማር ይጠበቅበታል። በዚህ በወንጌል ላይ የተቀመጠልን አንድ ጥሩ ምሳሌ አለ። ራሱ ክርስቶስ በምሳሌ ሲያስተምር ምን አለ? አንድ ሰው ቤት ለመስራት ሲያስብ አስቀድሞ ኪሳራውን ያሰላል ይላል። ቁጭ ብሎ ያለኝ ገንዘብ ምን ያክል ነው፣ እስከምን ድረስ ያስኬደኛል የሚለውን ነገር ያስባል። ነገር ግን ኪሳራውን ሳያሰላ ቤት መስራት ቢጀምርና ልክ መሰረቱን መስርቶ ወደ ግንቡ ሲጠጋ፣ ግንቡን መገንባት ሲጀምር ገንዘቡ ቢያልቅበት ላይጨርስ ነው የጀመረው ብለው ሰዎች ይሳለቁበታል። ስለዚህ መጀመሪያ ቁጭ ብሎ ኪሳራውን ማስራት አለበት የሚል አይነት ምሳሌ በምሳሌ ሲያስተምር እናገኘዋለን። አንድ ንጉሥ ጠላት ቢቀሰቀስበት ይላል እዛው ምሳሌ ላይ፣ ጠላት ቢቀሰቀስበት ወደ ውጊያ ከመግባቱ በፊት መጀመሪያ ሰላዮችን ልኮ ያስጠናል። በጠላቶች በኩል ያለው ሰራዊት በጣም ብዙ ከሆነ፣ ለምሳሌ እሱ ጋር ያለው ሰራዊት እልፍ ከሆነ፣ 10,000 ከሆነ፣ በጠላት በኩል ግን 2 እልፍ ቢሆን፣ 20,000 ቢሆን ተዋግቶ ማሸነፍ እንደማይችል ካወቀ አማላጆችን ይልካል እና ምን አጥፍቼ ነው፣ ምን ልካስ ብሎ ያስለምናል ማለት ነው። ግን እሱ ጋር ያለው ሰራዊት ደግሞ ብዙ ከሆነ ተዋግቶ ድል ነስቶ ሊመለስ ይችላል። እና ትዳርም እንደዚያ ነው። ትዳር ቤት መስራት ነው አይደለ? ቤት መገንባት ነው ትዳር ማለት። ስለዚህ መጀመሪያ አንድ ሰው ወደ ትዳር ህይወት ከመግባቱ በፊት ቁጭ ብሎ ኪሳራውን ማስላት ይጠበቅበታል። እኔ ዝግጁ ነኝ ወይ፣ ለዚህ ህይወት ብቁ ነኝ ወይ፣ ምን ያስፈልገኛል የሚለውን psychologically ም፣ በስነ ልቡናም፣ financially ም ያስፈልገዋል በደንብ ማሰብ፣ መንፈሳዊም ደግሞ ዝግጅት ያስፈልገዋል ነው።
መጽአ መርዓዊ ፍስሐ ለኩሉ፣ መጽአ መርዓዊ ፍስሐ ለኩሉ፣ በሰላም ዕፃው ተቀበሉ፣ በሰላም ዕፃው ተቀበሉ።
ያው የሰርጋችንን ቀን ሁሌም የሚታሰብ ቀን ነው። Even የሌሎች ሰዎችን ሰርግ ማለት በቤተክርስቲያን ሲጋቡ ሳይ ሁሌም ወደኋላ የሚመልሰኝ ያ ቀን ነው። ምክንያቱም ሁሌም አይምሯችን ውስጥ ያለ ነገር ነው። ሁሌም ደስታን የሚፈጥረው። ስለዚህ እኔ ሁሌም በጣም ያስደስተኛል። ባየሁት ጊዜ፣ ባየሁት ቁጥር ሁሌ በጣም ደስ ይለኛልና በጣም ደስ የሚል ቀን ነበር።
ከዝግጅት ሂደቱ መካከል አንደኛው ከሰርጋቸው አንድ ሳምንት በፊት ሙሽሮቹ ነዳያን እንዲመግቡ በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ጥር 21 2015 ዓ.ም ላይ 200 የሚጠጉ ነዳያንን በመመገብ የተራቡትን በማብላት የጽድቅ ስራ ተሳታፊ እንዲሆኑ፣ በረከት እንዲያገኙ የሮቪ ኬተሪንግ ሙሉ ምግቡን በነፃ አቅርቦልን በዛ በረከት እንዲሳተፉና በህይወታቸውም ይሄንን ተግባር ሰርግ ሲደገስ ሁልጊዜ ፕሮግራም ሲኖር የተቸገሩትን ማሰብ ተገቢ በመሆኑ በዛም እንዲሳተፉ ተደርጎ አንድ የዝግጅት ሂደታችን ላይ ይሄ ነበረ።
የሰርጋችን ቀን በጣም ደስ ይል ነበረ። በጣም ብዙ መምህራን፣ በጣም ብዙ የበቁ አባቶች፣ በጣም ብዙ የጃንደረባ አባላቶች፣ የጃን ያሬዶች ነጭ ለብሰው እና የሆነ ደስ የሚል ህልም የሚመስል ባላለቀ ባላለቀ ስንለው የነበረ ነገር ነው እና በጣም ደስ ይላል።
የነበራቸው ቤተሰባዊነት፣ መረዳዳት፣ መጠያየቅ እንዲቀጥል የምናደርግላቸው ነገር የነበረው አንዱ ዝክር እንዲዘክሩ ነው። በቁጥራቸው ልክ የተጋቡት ተጋቢዎች 23 ነበሩ። ስለዚህ የቅዱስ ጊዮርጊስን ዝክር እንዲዘክሩ ተደርጓል ማለት ነው።
እውነት ነው። የቅዱስ ጊዮርጊስ ዝክር አለ። አብረውን ካገቡ ሙሽሮች ጋር የቅዱስ ጊዮርጊስ ዝክር አለ። በስራ አጋጣሚ የምናገኛቸው አሉ።
ያው ብዙኃን ጋብቻ በቤተክርስቲያናችን የመጀመሪያው በመሆኑ ያንን ማድረግ መቻላችን በራሱ አስደሳች ነው። ብዙ ፈተና ነበረው። ማንኛውም መንፈሳዊ አገልግሎት በፈተና የተሞላ ነው አብዛኛውን ጊዜ እና ፈተና ይኖረዋል። ግን ያንን በጸሎትም በትጋትም እያለፍን ያ መሆኑ ሆኖ ማየታችን፣ ቤተክርስቲያን 23 ጥንዶችን በአንድ ቀን ላይ ስትድር ማየት በጣም የሚያስደስት አጋጣሚ ነበር። የሚያሳዝን ያው በጣም ብዙ ያው ከገንዘብ ችግር ጀምሮ ማህበሩ መንፈሳዊ ማህበር ስለሆነ በአባላት መዋጮ የሚተዳደርና በበጎ አድራጊዎች ድጋፍ የሚተዳደር ማህበር ነው። ስለዚህ ይሄን ሰርግ ለመደገስ የሚያስችል አቅም አልነበረውም። ሌሎችን ሰዎች አሳምኖ ወደዚህ አገልግሎት ተሳታፊ እንዲሆኑ ማድረግ ራሱን የቻለ ሌላ ፈተና ነበረው። ብዙ ፈተናዎች ይኖራሉ። ዋናው ግን በዚህ በእኛ ብቻ የመጣ ያልሆነ በቤተ ክርስቲያን የመጣ ፈተና 2015 ላይ ሁላችንም እንደምናስታውሰው ጥር 14 የመጀመሪያውን ዜና የሰማንበት ቀን የሲኖዶስ መከፋፈል ነበረ እና እንግዲህ እኛ ሰርጋችንን ልናደርግ 15 ቀን ሲቀረን ማለት ነው። ጥር 28 ነው ሰርጉ የተደረገው። ለእኛ በጣም ዱብዳ ነበረ። በጣም ከባድ ችግር ነበር። ሁሉም ሰው ያዘነበት፣ ሁሉም ሰው ልቡ የተሰበረበት ሁነት ነበረ እና ከዛ አልፈን ያንን ጋብቻ ለመፈጸም በጣም በጣም ፈታኝ ነበር። ይሁን አይሁን ደረጃ ላይ እስክንደርስ ማለት ነው። እና ነገር ግን ቤተክርስቲያን ያው ከተመሰረተችበት ጊዜ ጀምሮ ፈተና አያጣትም። በፈተና የተሞላ ነው አገልግሎቷ። ነገር ግን አገልግሎቷን አስታጉላ ደግሞ አታውቅም። አገልግሎቶች ይቀጥላሉ። ይሄ አንድ ሚስጥር ነው። ጋብቻ አንድ ከቤተክርስቲያን እንቁ ሚስጥሮች መካከል አንዱ ነው። ይሄ ሚስጥር መፈጸምና ሰርጉ እንዲሆን ማድረግ ማለት 23 ጥንዶች ስንት 46 ነፍሳትን ስጋው ደግሞ እንዲቀበሉ ማድረግ፣ ጋብቻ ሕይወታቸውን በቤተክርስቲያን ስርዓት እንዲፈጽሙ ማድረግ፣ ለመንግስተ ሰማያት ዋጋቸውን እንዲያስቡ ማድረግም ጭምር ስለሆነ ይህንን አገልግሎት ወደኋላ ከመመለስ ከዚህ አንጻር በማየት ቤተክርስቲያን አገልግሎቱን አታቋርጥም፣ ስርዓቱ ይደረጋል በሚል ወስነን አድርገነዋል።
ይህንን ምስጢር የሰጠን ራሱ አምላካችን እግዚአብሔር ስለሆነ እና ባራኪው ቀዳሹ ሰጪው እሱ ስለሆነ ሰጪው ባለበት ቦታ ነው ራሱ ይህ ምስጢር መከናወን የሚጠበቅበትና እግዚአብሔር እንግዲህ ስጋና ነፍሳችንን የፈጠረ አምላክ ነው፣ የሁላችንም አባት ነው እና እንግዲህ በሰርግ ጊዜ ደስ ይላቸዋል ብለን ከምናስባቸው አካላት መካከል ግንባር ቀደሞቹ ወይም የመጀመሪያዎቹ እናትና አባቶቻችን ናቸው እና እናትና አባት ያልተገኘበት ሰርግ ሰርግም አይመስልም። ራሱ ደስታውን በጣም በጣም የቀነሰ ይሆናል። ምድራውያን እናትና አባቶቻችን በመገኘታቸው ምክንያት ሰርጋችን የዚህን ያህል የሚደምቅና ዋጋ የሚኖረው ከሆነ እግዚአብሔር ደግሞ ስጋና ነፍሳችንን የፈጠረ አምላክ ነው። ስለዚህ ስጋና ነፍሳችንን የፈጠረውን አምላክ በዚህ ትልቅ ቀን እንዳይገኝ ማድረግ ማለት እሱ በሚፈቅደው እሱ በሚገኝበት ቤተክርስቲያን ላለማክበር መሞከር፣ አለመሄድ ቤተክርስቲያን እጅግ በጣም እንደሚያሳዝነው ማወቅ ይጠበቅብናል ነው እና ከምንም በላይ እግዚአብሔር ያለበት ትዳር እጅግ በጣም ትልቅ ዋጋ አለው። በዮሐንስ ወንጌል ምዕራፍ 2 ላይ ተጽፎ እናገኛለን። በዚህ ታሪክ ውስጥ ከምናገኛቸው እውነቶች መካከል አንደኛው ክርስቶስ በዚያ ሰርግ ቤት ከተገኘ በኋላ የተጠመቀ ወይን አልቆ ነበር እና ወይኑ አልቆ የቀረው ውሃ ነበር። ስለዚህ እመቤታችን ቅድስት ድንግል ማርያም ክርስቶስን ወይን የላቸውም ብላ ልጇን ለመነች ወይን እንዲሰጣቸው። ከዚያ ውሃ እንዲቀዳ አደረገ ክርስቶስ። አገልጋዮቹ በጋኖቹ ላይ ውሃ እንዲቀዱ አደረገ። ውሃው ከተቀዳ በኋላ ግን በተአምራት ክርስቶስ እነዚያን ጋኖች ውስጥ ወይኖች እንዲኖሩ አድርጓል። እና ይህንን የመጽሐፍ ቅዱስ ሊቃውንት ሲያስተምሩ ምን ይላሉ? ውሃና ወይኑ ክርስቶስ ያለበትና ክርስቶስ የሌለበት ትዳር ምሳሌ ናቸው። ክርስቶስ የሌለበት ትዳር በውሃ ይመሰላል። ክርስቶስ ያለበት ትዳር ደግሞ በወይን ይመሰላል። ታስታውሱ እንደሆነ እንግዲህ ወይኑ ካለቀ በኋላ ውሃው ወይን የሆነው ክርስቶስ በዚያ ቤት ስለተገኘ ነው እንጂ ክርስቶስ በዚያ ቤት ባይገኝ ኖሮ ማንኛውም ሰው ተራ የሆነ ሰው ተነስቶ ውሃውን ወይን ሊያደርግ አይችልም። ስለዚህ ክርስቶስ ያለበት ትዳር በወይን ይመሰላል። ክርስቶስ የሌለበት ትዳር ደግሞ በውሃ ይመሰላል። ውሃ ረዥም ጊዜ ብናስቀምጠው ቀስ እያለ መበላሸት ይጀምራል፣ መጠጣት ያቆማል ማለት ነው። እና አንድ ሰው ውሃን ለ20 ዓመት ቢያስቀምጥ ከ20 ዓመት በኋላ ውሃው ሊበላሽ ይችላል እና ያ ውሃ የሚጠጣ ወይም ለአገልግሎት የምንጠቀመው አይሆንም። ግን ወይን ለምሳሌ አንድ ሰው አስጠምቆ ወይኑን 20 ዓመት ቢያስቀምጥ ከ20 ዓመት በኋላ የወይኑ ጣዕም ይጨምራል፣ ዋጋውን በዛ ልክ ከፍ እያለ ነው የሚመጣው እና ውሃ ለብዙ ዘመን ሲቀመጥ ይበላሻል። ወይን ግን የበለጠ እየጣፈጠና ዋጋው እየጨመረ ይመጣል።
አዎ፣ በቤተክርስቲያን ነው ጋብቻ መፈጸም ያለበት ብዬ ነው የማምነው። ምክንያቱም እንዳለችው በጣም ብዙ በረከቶች አሉ። በዓለማዊው ከምታያቸው የሰርግ እንትኖች አሉና በቤተክርስቲያን ሲሆን በጣም ይለያል። ቤት ውስጥም እንዳልከው በጣም ትልቅ በረከት አለው። እኛ በህይወታችንም በጣም ደስተኛ ሆነን ነው የምንኖረው። ምክንያቱም እንደ እህትም እንደ ወንድምም እንደ ባልም እንደ ሚስትም ሆነን የምንኖረው በቤተክርስቲያን ስለተጋባን ነው ብዬ አምናለሁ እኔ በራሴና በጣም ደስታ አለው። ስለዚህ ሁሉም ሰው በዛ መንገድ ቢጋባ በጣም ደስ ይለኛል። ሌላው ሳልናገር ማላልፈው ቤታችን ውስጥ የምንዘክረው አንድ ዝክር አለን። እሱም ደግሞ የቅዱስ ሚናስ ዝክር ነውና ስለዚህ እሱንም ያው ከጃንደረባው የተሰጠን ዝክር ስለሆነ እሱን በየ15 ቀኑ በየ 15 15 እንዘክራለን። ስለዚህ በጣም ደስ ይላል።
በተጨማሪም ደግሞ የአንደኛ ዓመት በዓላቸውንም በእኛ በጃንቃና ዘገሊላ ፕሮጀክት ተደርጎ ፕሮግራም ተደርጎላቸው ጥሪ ተደርጎላቸው መጥተው ተሳትፈው ነበር። በዛም ጊዜ የነበራቸው የአንድ ዓመት ሂደት እንዴት እንደነበረ፣ ትዳራቸው ላይ የነበራቸው የገጠማቸው ችግር ካለ እንዴት መፍታት እንዳለባቸው አጭር የሆነ የ briefing ስራም፣ ተጨማሪ ደግሞ የሆነ ቀጣይነት ያለው የንስሐም እንዴት እንዴት እንደሆነ ያለውን ነገር በደንብ በግልጽ የሚያደርጉባቸውን ውይይቶች አዘጋጅተን ነበረ።
ያው ብዙኃን ጋብቻ በቤተክርስቲያናችን የመጀመሪያው በመሆኑ ያንን ማድረግ መቻላችን በራሱ አስደሳች ነው። ብዙ ፈተና ነበረው። ማንኛውም መንፈሳዊ አገልግሎት በፈተና የተሞላ ነው አብዛኛውን ጊዜ እና ፈተና ይኖረዋል። ግን ያንን በጸሎትም በትጋትም እያለፍን ያ መሆኑ ሆኖ ማየታችን፣ ቤተክርስቲያን 23 ጥንዶችን በአንድ ቀን ላይ ስትድር ማየት በጣም የሚያስደስት አጋጣሚ ነበር። የሚያሳዝን ያው በጣም ብዙ ያው ከገንዘብ ችግር ጀምሮ ማህበሩ የመንፈሳዊ ማህበር ስለሆነ በአባላት መዋጮ የሚተዳደር ነው፣ በበጎ አድራጊዎች ድጋፍ የሚተዳደር ማህበር ነው። ስለዚህ ይሄን ሰርግ ለመደገስ የሚያስችል አቅም አልነበረውም። ሰው ሌሎችን ሰዎች አሳምኖ ወደዚህ አገልግሎት ተሳታፊ እንዲሆኑ ማድረግ ራሱን የቻለ ሌላ ፈተና ነበረው። ብዙ ፈተናዎች ይኖራሉ። ዋናው ግን በዚህ በእኛ ብቻ የመጣ ያልሆነ በቤተ ክርስቲያን የመጣ ፈተና 2015 ላይ ሁላችንም እንደምናስታውሰው ጥር 14 የመጀመሪያውን ዜና የሰማንበት ቀን የሲኖዶስ መከፋፈል ነበረ እና እንግዲህ እኛ ሰርጋችንን ልናደርግ 15 ቀን ሲቀረን ማለት ነው። ጥር 28 ነው ሰርጓ የተደረገው። ለእኛ በጣም ዱብዳ ነበረ። በጣም ከባድ ችግር ነበር። ሁሉም ሰው ያዘነበት፣ ሁሉም ሰው ልቡ የተሰበረበት ሁነት ነበረ እና ከዛ አልፈን ያንን ጋብቻ ለመፈጸም በጣም በጣም ፈታኝ ነበር። ይሁን አይሁን ደረጃ ላይ እስክንደርስ ማለት ነው። እና ነገር ግን ቤተክርስቲያን ያው ከተመሰረተችበት ጊዜ ጀምሮ ፈተና አያጣትም። በፈተና የተሞላ ነው አገልግሎቷ። ነገር ግን አገልግሎቷን አስታጉላ ደግሞ አታውቅም። አገልግሎቶች ይቀጥላሉ። ይሄ አንድ ሚስጥር ነው። ጋብቻ አንድ ከቤተክርስቲያን እንቁ ሚስጥሮች መካከል አንዱ ነው። ይሄ ሚስጥር መፈጸምና ሰርጉ እንዲሆን ማድረግ ማለት 23 ጥንዶች ስንት 46 ነፍሳትን ስጋው ደግሞ እንዲቀበሉ ማድረግ፣ ጋብቻ ሕይወታቸው በቤተክርስቲያን ስርዓት እንዲፈጽሙ ማድረግ፣ ለመንግስተ ሰማያት ዋጋቸውን እንዲያስቡ ማድረግም ጭምር ስለሆነ ይሄንን አገልግሎት ወደኋላ ከመመለስ ከዚህ አንጻር በማየት ቤተክርስቲያን አገልግሎትን አታቋርጥም፣ ስርዓቱ ይደረጋል በሚል ወስነን አድርገነዋል።
ወደዚህ የትዳር ሕይወት ከመግባቱ በፊት መጀመሪያ እኔ ለዚህ ሕይወት የምገባ ሰው ነኝ ብሎ ራሱን መመርመር መፈተሽ ይጠበቅበታል። ስለዚህ ቅድመ ጋብቻ ትምህርቶችን መከታተል ይጠበቅበታል ማለት ነው እና ሁል ጊዜ በእውቀት የተደገፈ ነገር ከስሜታዊነት ውጪ ስለሚያደርገን ለሚያጋጥሙ ለእያንዳንዱ ፈተናዎች መልስ የምንሰጠውም በእውቀት ይሆናል፣ በብስለት በመንፈሳዊነት ይሆናል እና እንዲህ አይነቱን ዝግጅት ለማድረግ ሰው ቀድሞ መንፈሳዊ ትምህርት መማር ይጠበቅበታል። ፈተና አለው፣ የትዳር ሕይወት ፈተና አለው። ብዙ ጊዜ ሰው አግብቶ በደስታ እድሜ ልኩን እየሳቀ የሚኖር የሚመስለው ሰው አለ እና በመጽሐፍ ቅዱስ ያየናቸው አብዛኞቹ የትዳር ሕይወቶች ተፈትነዋል። ተፈትነዋል ማለት ብዙ ጊዜ አብርሃምና ሳራ እናነሳለን። አብርሃምና ሳራ ትዳራቸው እጅግ በጣም የሚያስቀና ነው። ግን ደግሞ በትዳራቸው ውስጥ ፈተና እንዳለበት ሁላችሁም ታውቃላችሁ። አብርሃም እድሜ ልኩን ሲጓዝ የኖረ ሰው ስለነበረ በሄደበት ሀገር ሁሉ በሳራ ውበት የተነሳ ነገስታቱ ሳራን እየወሰዱ ብዙ ጊዜ ለሕይወቱ ይፈራ እንደነበር በታሪክ ላይ ተጽፎ እናገኘዋለን። የኢዮብን ትዳር ማንሳት እንችላለን። ሁላችሁም እንደምታስታውሱት ኢዮብም በጣም ጻድቅ የነበረ ሰው ነው። ወልዶ ሀብት ንብረት አፍርቶ ይኖር የነበረ ሰው ነው። በኋላ ግን ሲፈተን ሀብት ንብረቱን ሲያጣ፣ ልጆቹ ሲሞቱበት፣ ጤናውን ሲያጣ ሚስቱ ራሷ አንድ ጠላት ሆና ተነስታበት ነበር እና እሱ ራሱ እንደሚናገረው ሚስቴ እስትንፋሴ ጠላች ይላል። እንደው ምን አለ ቢሞት ብላ እንደተመኘች መጽሐፍ ቅዱስ ይናገራልና ትዳር ፈተና እንዳለበት መረሳት የለበትም። ስለዚህ ወደዚህ ትዳር የሚገባ ሰው ቀድሞ መንፈሳዊ አቋሙን በጣም መፈተሽ ይጠበቅበታል። ጽናቱን፣ ጥንካሬውን ማየት ይጠበቅበታል። በሰርግ ላይ የምንጋበዝም ሰዎች እንኳን ደስ ያላችሁ ብቻ ሳይሆን እግዚአብሔር እንዲያጸናቸውም ደግሞ ለነሱ መለመን በጸሎት ማሰብ ያስፈልጋል እና ቤተክርስቲያናችን ያለው ትዳር በጣም ከብዙ ባጭሩ ይሄን ይመስላል።
በዚህ በፈተናው ጊዜ ቀጥታ የዚህ ችግር ተጋላጭ የነበረ አንድ ጥንድ ነበረን። የአንድ ጥንዶች ነበሩን፣ ከሻሸመኔ የመጡ ሙሽሮች ነበሩ። በወቅቱ ሻሸመኔ ላይ ትንሽ ባስ ያለ ግጭት፣ የሰው መሞት፣ የሰው መጎዳት ነበረ እና ከሙሽሮቹ አዲስ አበባ ላይ ሰርጋቸውን ለመፈጸም መጥተው ነገር ግን ቤተሰቦቻቸው እዛ እየሞቱ እየተጎዱ ነበረ እና እንደ ነገ ሰርጉ ሆኖ ዛሬ ላይ እኛ ቤተክርስቲያን በቃ ነገሮቹን እየሰራን እየጨረስን እያለ ሰርጉን መቀጠል እንደማይችል አሳወቀን እና በጣም አስደንጋጭ ሁኔታ። በእርግጥ እኛ ራሱ ሰርጉ ይቆማል አይቆምም ላይ ቅድም እንደተናገርኩትኝ የሆነ አካል ደውሎ በቃ ይቆም አይቻልም የሚባል ሁሉ እስኪመስለን ነበር እስከ መጨረሻው ደቂቃ ድረስ፣ ችግሩ ከፍተኛ በመሆኑ ማለት ነው። እና ይሄ ሙሽራ ደውሎ ሰርጉን መሳተፍ እንደማይችል ነገረን። እሺ ብለን ለመቀበል ይከብደናል። ምክንያቱም ብዙ ሂደት መተናል። አንድ ሙሽራ ማጣት አንፈልግም፣ ሁለት ነፍሳትን ማጣትም ጭምር ስለሆነ ማለት ነው። ስለዚህ ከሙሽሮቹ ጋር ቅርብ ግንኙነት የነበራት የጃን ቃና ዘገሊላ አባል ሀረገወይን ቀጥታ ያለበት ቦታ ሄዳ ሄጄ ወንድሞቼ ጋር ቀላቀላለሁ፣ በቃ እዛ ያለውን ቤተክርስቲያን እጠብቃለሁ፣ ቤተክርስቲያን ሳትኖር እኔ ላገባ አልችልም ነበረ ያለው የነበረው። ቤተክርስቲያን ግን የምትፈልገው ያንተን ነፍስ መዳን ነው፣ ስጋው ደሙን ተቀብለህ ጋብቻ እንድትፈጽም ነው እንጂ እንድትሞትላት አትፈልግም በሚል አሳምና የእህት ምክር ሰጥታ ጋብቻውን ፈጽሟል ማለት ነው።
የዓለማዊ ጋብቻና የቤተ ክርስቲያን በስርዓተ ቤተ ክርስቲያን መጋባት ያለው ልዩነት በጣም ትልቅ ነው። በስርዓተ ቤተ ክርስቲያን ስንጋባ እመቤታችንን ቅድስት ድንግል ማርያምን ከነ ልጇ በሰርጋችን ላይ መጥራት ነው። መላእክቶችን መጥራት ነው። በሰርጋችን ላይ ትልቅ በረከትን ማግኘት ነው። ስለዚህ እንደ ሰው እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆችነት ሁላችንም በስርዓተ ቤተክርስቲያን ብንጋባ፣ እመቤታችንን መድኃኒታችን ኢየሱስ ክርስቶስን በሰርጋችን ላይ ና ተጋበዝልን፣ ሰርጋችንን ሙላልን እንደማለት ስለሆነ ነውም ደግሞ እና እንደዛ ነው።
በቀጣይ የብዙሃን ጋብቻ ይኖራል? አዎ ይኖራል። በዚህ አመት በግንቦት ወር ላይ በ2017 ዓመተ ምህረት በጃን ቃና ዘገሊላ የሚዘጋጅ የብዙሃን ጋብቻ ይኖረናል። በተጨማሪም ደግሞ ለመመዝገብ የምትፈልጉ ጥንዶች ካላችሁ በ social media ዎቻችንን እየተከታተላችሁ መመዝገብ ትችላላችሁ።
ስርዓተ ቁርባን ለቢሶ መጽአ ልብሰ መንግስት